ስሜ ሻምበል ተሻገር ነው። መኖርበት ሐዋሳ ነው። አሁን የመጣሁበት ግን ከማረሚያ ቤት ነው የመጣሁት። ስለዚህ አንድ እግዚአብሔርን አመስግኑልኝ። እኔ እዚህ መቆም የሚገባኝ ሰው አይደለሁም። ማለትም ከሚሰራው መስሪያ ቤት እኔ ያው የመንግስት ሰራተኛ ነኝ፣ ሻምበል ነኝ። ከኔ በታች ደግሞ ሰዎች አሉ የሚመራቸው ማለት ነው። ስለዚህ በሚመራቸው ሰዎች ላይ አንዳንድ ችግሮች ተፈጠሩ። ችግሮች ሲፈጠሩ የግድ መጠየቅ አለብኝ። ትክክል ነው፣ እኔ ነኝ መጠየቅ አለብኝ፣ እዛች ቦታ ላይ ኃላፊ ስለሆንኩኝ ማለት ነው። ወደ ፍርድ ወደ ህግ ቀረብኩኝ። ህግ ደግሞ በጣም ተስፋ የሚያስቆርጥ፣ ጠበቃዬ ራሱ የምናገረኝ በጣም በትንሹ 15 ዓመት ነው የምትታሰረው እና 15 ዓመት ራሱ በጣም ቀላል ነው ለአንተ የተባልኩ ሰው ነኝ። ማረሚያ ቤት 7 ወር ከ7 ቀን ታስሬ ያለው ትላንትና ነው የወጣሁት። እግዚአብሔርን ሳላመሰግን ሳልመሰክር፣ ሃሌሉያ። እግዚአብሔር ረድቶኛል። እግዚአብሔር አቁሞኛል። እግዚአብሔር ፈውሶኛል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መሐሪ ነው። እግዚአብሔርን ጠርቶ ያፈረ ማን አለ? እግዚአብሔርን ጠርቶ የከሰረ ማን አለ? በእውነት በእውነት ቅዱሳን እኔ ተፈትቻለሁ። እኔ መቆም የማይገባኝ፣ እኔ መናገር የማይገባኝ ሰው ነበርኩ እና እዚህ ስመጣ በጣም ትልቅ ተጽዕኖ ውስጥ ነበርኩኝ። እግዚአብሔርን እለምን ነበር። እዛም ሆኜ ማረሚያ ቤት ሆኜ ማለት ነው፣ ታጠቅ ማረሚያ ቤት እና እግዚአብሔርን በጣም ሁሌ አመሰግነዋለሁ። በቃ አንተ ሁሌ ትክክል ነህ፣ ሁሌ አትሳሳትም አንተ ይለዋለሁ ሁልጊዜ ማለት ነው። እና ያው አንዳንድ ጊዜ እንደ ሰውኛ እንዴ እንዴት እኔ እንዲህ እዚህ መጣሁ ምናምን ይላለሁ ተመልሼም ማለት ነው። ነገር ግን ይሰማኝ ነበር አምላክ። በእውነት በብር አይደለም የወጣሁት፣ በማንም ችሎታ አይደለም የወጣሁት፣ በማንም ስልጣን አይደለም የወጣሁት፣ በፈጠረን ሃሌሉያ፣ ባቆመን በረዳን። አንዳንድ ጊዜ አስተማሪዎች ሲያስተምሩ እዚህ እግዚአብሔር እጅን በአፍ ያስጭናል ሲባል ሰምታችኋል። እኔ ግን እጄን በአፌ ጭኛለሁ። በእውነት እግዚአብሔር ደግፎኛል፣ አቁሞኛል። ከዛ በኋላ 15 ዓመት ነው ጠበቃ ራሱ 15 ዓመት ነው ያንተ ጉዳይ የሚሆነው አለኝ። ምንም አላልኩም፣ በቃ ምንም ተስፋም አልቆረጥኩም። አንተ እግዚአብሔር ሆይ ትክክል ነህ፣ የምታወጣኝም አንተ ነህ። ሰዎች ይመክሩኛል፣ በብርም በምንም በምንም ይሉኛል። እኔ በብር አልመካም። የሚመካው በፈጠረኝ በአምላኬ በእግዚአብሔር ብቻ ነው የሚመካው። ከዛ በኋላ አንዲት እዚህ ያለች አዲስ አበባ እሷ ልጠይቀኝ መጣች። በመጋቢት ወር ውስጥ ልጠይቀኝ መጣችና ጉዳይ በጣም አሳሳቢ ነገር እንደሆነ ነገርኳት። ከነገርኳት በኋላ የእግዚአብሔር ሰው ነቢይ ኤርምያስ ጋር ሂጂና አጸልይልኝ አልኳት። እሺ ፎቶ አምጣ አለችኝ። ፎቶ የለኝም። አሁን ፎቶ ያለው ሐዋሳ ነው ያለው፣ ቤት አገር ቤት ነው ያለው። እዚህ ደግሞ የለኝም። ዝም ብለሽ በስም ብቻ ጸልይልኝ አልኳት። ከዛ እሷም እናቷ ታማ ነበር። በቀኝ እጇ የእናቷን በግራ እጇ ደግሞ የኔን ስም አድርጋ እዚያ ጸለየችልኝ። ከዛ ያው ከአንድ ወር ከምናምን በኋላ ተፈትቼ ትላንትና ተፈታሁኝ። ዛሬ ወደዚህ መጣሁኝ ማለት ነው። እና ክብር ለእግዚአብሔር ይሁን። ለእግዚአብሔር የሚሳነው ነገር የለም። እንደ እግዚአብሔር ያለ ማንም የለም። በእውነት በቃ ምራራልን የምሕረት አምላክ እግዚአብሔር ብቻ ነው። ስለዚህ እኔ ሆኖልኛል፣ እኔ ተደርጎልኛል፣ ተደርጎልኝም አይቻለሁ። በሁለት እግሬ ቆሜያለሁ እና እግዚአብሔርን አመስግኑልኝ። አሁንም ቅዱሳን እግዚአብሔርን አመስግኑልኝ።
ወረቀትም ይዤ መጥቻለሁ። ነፃ የምለውን ከማረሚያ ቤት የተፈታሁበትን ሁለቱንም original ወረቀት ማለት ነው። በእግዚአብሔር ይታመናለሁ። ከዚህ በፊት ሁለት ጊዜ መጥቼ ነበር እዚህ ፕሮግራም የዛሬ ዓመት እና በቃ ሁሌ ተናገረኝ ብዬ ነበር እዚህ የሚመጣው። ገብቼ አምልኬ አድሬም እሄዳለሁ። ለሱ ብዬ ነበር የሚመጣው፣ ከዚህ ከሐዋሳ ለማምለክ እዚህ እመጣ ነበረ እና በቃ ዛሬ ይናገረኝ እግዚአብሔር ሰው ብዬ እመጣለሁ። እድሉ ሳይገጥመኝ ወደ ቤት እሄዳለሁ። ሁለት ጊዜ መጥቻለሁ። ግን አሁን እድሉ ደርሶኝ ሆኖልኛል። ያው ጊዜውን ጠብቆ መጣልኝ እና እንደ እግዚአብሔር ያለ ማንም የለም በእውነት። እና ይሄ ምን ይባላል? በእኔ በዚህ በከንፈር የሚመሰገን አምላክ አይደለም። ክብር፣ ምስጋና፣ አምልኮ፣ ውዳሴ ለሱ ብቻ ይሁን። ሁሉ ለሱ ብቻ። ሃሌሉያ! ክብር፣ ምስጋና፣ ሃሌሉያ የሚለው ነገር የለኝም።
የእግዚአብሔር ምሕረት መስቶልሃልና እስኪ አሁንም እግዚአብሔርን አንዴ ለመጨረሻ ጊዜ እግዚአብሔርን ባርከው።
አቦ ክብር ምስጋና ለእግዚአብሔር ይሁን። ምን ልበል እኔ ከዚህ በላይ? እግዚአብሔር የሚሳነው ነገር የለም። በእውነት እግዚአብሔር መሐሪ አምላክ ነው። ሩህሩህ ጌታ ነው። በእውነት በሁሉ መንገድ በሁሉ ነገር ጥሩት። እኔ ጠርቼው አይቻለሁ እንደ ራሴ ማለት ነው። እና እናንተም ጥሩት፣ ታመኑት። በቃ በእውነት እንደ እግዚአብሔር ያለ ማንም የለም። ደግሜ እናገራለሁ። አሁንም እንደ እግዚአብሔር ያለ መሐሪ፣ እንደ እግዚአብሔር ያለ አስታዋሽ በማንም እንገፋ፣ እግዚአብሔር ግን ከሁሉ በላይ ስለሆነ እሱ ያነሳናል። ከወደቅንበት፣ ከተረሳንበት፣ ከተጣልንበት ቦታ ሁሉ እግዚአብሔር ገብቶ ፈትሾ ያወጣናል። እግዚአብሔር እኮ የውስጣችንን በልብ ነው የሚያውቀው። ታውቃላችሁ፣ ሐኪም ዶክተር ከላይ ነው የሚጠይቀን፣ ከላይ አይደል? ምን ታመሃል? እንዴት ሆነሃል? እንዴት ሆንክ ነው ብለን አይደል እንዴ? እግዚአብሔር ያን አይጠይቅም። እግዚአብሔር ከመፈጠር ሳትፈጠር በፊት ቀድሞ ያውቃል። ስለዚህ እንደ እግዚአብሔር ያለ ማንም የለም። እኔ ቢያወራ ባወራ ብውል አይሰለቸኝም ስለ እግዚአብሔር በእውነት። እኔ እንዴት ብዬ እንደምናገር አላውቅም በእውነት። እና ክብር ምስጋና፣ አምልኮ፣ ውዳሴም ለሱ ይሁን። ክብር ሃሌሉያ። አመሰግነዋለሁ አሁንም እግዚአብሔርን። እግዚአብሔር ይክበር፣ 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 ይክበር። ክብር በአርያም ለሱ ይሁን። ክብር በሰማይ በምድር ለሱ ይሁን። አቤቱ እግዚአብሔር ሆይ ክብር በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን ከጫፍ እስከ ጫፍ ለሱ ይሁን፣ ለሱ ይሁን፣ ለሱ ይሁን። አሜን። ሃሌሉያ።